أرسل رسوله بالهدى ودين الحق ليظهره على الدين كله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، እንግዲህ የመጀመሪያው መሸጋገሪያ አንድ ላይ ወይም ኤልያስ ሐፊዘሁላሁ ተዓላ ምን ብሎን ነበረ? የጉዳዩን አንገብጋቢ መጀመሪያ የዚህ ለመታወቅ አለበት። አዎ በጣም ስለዚህ ጉዳይ ጥልቀት ያለው እውቀት ያስፈልገኛል ብለን እንቆርጣለን ማለት ነው። አሳሳቢ መሆኑ አላህ Subhanahu Wa Ta'ala የእርሱን ታላቅነት የሚያጎሉ ምክንያቶች ከሆኑት ጉዳዮች መካከል አንዱ ፍጥረት ዓለሙን መፍጠሩና በውስጡ ያሉትን ነገሮች መፍጠሩ ነው። ይህንንም ያደረኩት ለምንድን ነው አለ? ሰማይን በዚህ መልኩ፣ ምድርን በዚህ መልኩ፣ ይህንንም በመሃላቸው ያለውንም ነገር ይህን ሁሉ ያደረኩበት ለምንድን ነው አለ? እንድታውቁ ነው አለ፣ እንድትገነዘቡ ነው አለ። ስለዚህ አንዱ የተፈጠረለት ዓላማ ይህንን ማወቅ ነው ማለት ነው። ይህንን ጉዳይ ማወቅ ነው። ገብቷችኋል አይደል? ለዛ ነው አላህ Subhanahu Wa Ta'ala الله الذي خلق سبع سماوات ومن الأرض مثلهن يتنزل الأمر بينهن لتعلموا አለ። አያችሁ፣ لتعلموا አንዱ የተፈጠረለት ዓላማ ነው ማለት ነው። እንድታውቁ አለ። ምን እንድናቅ ነው? أن الله على كل شيء قدير መሆኑን እንድታውቁ ነው አለ። ስለዚህ ስለ አላህ Subhanahu Wa Ta'ala ማወቃችን አንዱ የተፈጠርንበት ታላቅ ዓላማ ነው ማለት ነው። አላህን ማወቅ፣ አላህን አውቀን እንድንሞት ይፈለጋል ማለት ነው። لتعلموا أن الله وأن الله قد أحاط بكل شيء علما፣ አላህ ሁሉንም ነገር ደግሞ በደንብ አድርጎ አካቦ እንደሚያውቅ እንድታውቁ ነው የተፈጠራችሁት አለ። አንዱ የተፈጠርንበት ዓላማ ነው ማለት ነው። ግልጽ ነው አይደል ይሄ? ስለዚህ ምን አለ? አዎን የዚህ ግዙፍ ዓለም ረቂቅ ሂደትና የዚህ ግዙፍ ዓለም የረቀቀ ሂደትና ክንውን ይህንን የመሰለ ግዙፍ የሆነ ዓለም የዚህን ግዙፍ ዓለም ረቂቅ ሂደትና ክንውን የሚቆጣጠረውና የሚያስተናብረው ፈጣሪያችን አምላካችን አላህ Subhanahu Wa Ta'ala ችሎታው ያለ ልኬት የመጠቀ ብቃቱ ማለት ነው። ሁሉንም ነገር ቻይ መሆኑን ወቁ ብሎናል። ችሎታው ያለ ልኬት ያለ ገደብ፣ ልብ በሉ። ይሄንን ያለ ልኬት የሚለው አላህ Subhanahu Wa Ta'ala የማይችላቸው ብዙ ነገሮች አሉ ብለው የሚናገሩ ሙዕተዚላዎች አሉ። በእኛም ዘመን ያሉ ፈላስፋዎች አንዳንዶቹ ዱዓቶች ይሄን ተናግረዋል። አላህ ማይችላቸው አላህ አላ ኩሉ ሸይን ቀዲር ነው ይላል። ችሎታው ያለ ልኬት፣ ያለ ልኬት ማለት ምን ማለት ነው? ያለ ገደብ። አላህ ለምሳሌ በአንድ ጊዜ አጭርና ረጅም አይፈጥርም ይላል። በአንድ ጊዜ አንድን ሰው ሀብታምም ድሃም አያደርገውም ይላል። ይሄ የሰውየው አቅል ነው አላህ የሚያቅተው ያስመሰለው። ስለዚህ አላህ የማይችላቸው ብዙ ነገሮች አሉ ብዬ ደፍሬ እናገራለሁ ብለው የተናገሩ ሰዎች ምናልባት እናንተም ሰምታችሁ ሊሆን ይችላል። ይሄ በነገራችን ላይ የሙዕተዚላ አቋም ነው። ስለዚህ አላህ ያለ ልኬት ሁሉም ነገር አላ ኩሉ ሸይን ቀዲር፣ በሱ አእምሮ ነው አላህ የሚከብድ የመሰለው እንጂ አላህ የማይችለው ነገር የለም። በሱ አእምሮ ግን ሁለቱ ተቃራኒ ነገሮች በአንድ ላይ አይገኙም ብሎ አሰበ። የአላህ Subhanahu Wa Ta'ala ጉዳይ ደግሞ በምን በቂያስ አይደረስበትም ወይም በአእምሮ አይደረስበትም ብለናል ከዚህ በፊት። ስለዚህ ያለ ልኬት የመጠቀ ጥበቡ ያለ አምሳያ የረቀቀ የአላህ Subhanahu Wa Ta'ala ጥበብ ያለ አምሳያ እንዲህ ይህን ይመስላል ሳንል የረቀቀ እውቀቱ ያለ ገደብ የጠለቀ ስለመሆኑ የፍጥረተ ዓለሙ ትዕይንት ራሱ መስካሪ ነው። ይህ ፍጥረተ ዓለም የምታዩት ፍጥረተ ዓለም የአላህ ጥበብ የአላህ Subhanahu Wa Ta'ala ስራ አንደኛ ብቃቱ ገደብ እንደሌለው፣ ሁለተኛ የአላህ Subhanahu Wa Ta'ala ጥበብ አምሳያ የሌለው እንደሆነ እንደሱ አይነት ጥበበኛ አምላክ እንደሌለ፣ እውቀቱ ደግሞ ጥልቀቱ ገደብ የሌለው እንደሆነ እስከየት ድረስ ነው አላህ የሚያውቀው ብትሉ አላህ እጅግ በጣም ከሚገርመን ከምናስበው በጠለቀ ሁኔታ አላህ ነገራቶችን ያውቃል። ይሄንን ደግሞ ማን ይመሰክራል? ይኸው የምናየው ፍጥረት ዓለም ሁሉ ማለት ነው። ሰማያትና ምድር እንደዚሁም በውስጣቸው ያለው ጉድ ሁሉ ይሄንን ያሳያል ማለት ነው። ይህን ማወቃችንም አለ ይህን ጉዳይ ይህንን ሚስጥር ማወቃችን ፍጥረታት ከተገኙበት ክቡር ዓላማዎች አንዱ ትልቅ ዓላማዎች መካከል አንዱ መሆኑን የላይኛው አንቀጽ በግልጽ ያስረዳናል። ምኑ ነው የተፈጠርንበት ዓላማ? እዚህ ላይ የተፈጠርንበት ዓላማዎች መካከል ትልልቅ ከሚባሉት ውስጥ አንዱ ምንድነው? ይሄንን ማወቃችን የአላህ Subhanahu Wa Ta'ala ገደብ የለሽ ብቃት፣ የአላህን Subhanahu Wa Ta'ala አምሳያ የለሽ ጥበብ፣ የአላህን Subhanahu Wa Ta'ala ጥልቀት ያለው ያልተገደበ ዒልም ይህን ፍጥረት ዓለም በማየት ማወቃችን በራሱ የተፈጠርንለት አንዱ ትልቁ ዓላማ ነው። ማወቃችን መታቸራ ማወቃችን ማለት አላህ ሊተዓለሙ አላለም እንድታውቁ ማለት ይህንን ጥበብ ይህንን ችሎታ እንድናቅለት አላህ ፈጥሮናል። ገብቷችኋል? እንድናቅለት እኛን የፈጠረበት ዓላማ በጥቅሉ የዚህ ሁሉ ግቡ እንድናመልከው ነው። ግን ይሄ አምልኮ የሚባለው ነገር ላይ ራሱ ለመድረስ የሚያስፈልገን አንድ ነገር አለ። አላህን ማወቅ አለብን። የዛኔ አዎ በትክክል ይሄ አምላክ ጌትነት ይገባዋል ብለን እንሰግዳለን። እዛ ነው አላህ Subhanahu Wa Ta'ala የእሱን አምላክነት ከመሰከሩት መካከል መጨረሻ ምን ከራሱ ቀጥሎ መላእክቶችን አመጣና ከዛ ወኡሉል ዒልም ቃኢመን ቢልቅስጥ አለ። የእውቀት ባልተቤት ያወቁ ሰዎች አዎ አላህ በትክክልም ጌትነት ይገባዋል ልንሰግድለት ልናጎበድድለት የሚገባ አምላክ ነው ብሎ ያውቃል ማለት ነው። ስለዚህ ይሄ እንድናውቀው የተፈጠርንበት አንዱ ዓላማ ነው። እንደሚታወቀው አለ ከኢማን መሰረቶች የመጀመሪያውና ዋነኛው ከአርካኑል ኢስላም የመጀመሪያውና ዋነኛው ምሰሶ በአላህ ማመን ነው። በአላህ ማመን ነው። ልክ ነው። አልኢማኑ ቢላህ ነው። ይህ ደግሞ ብቸኛ ጌትነቱንና አምላክነቱን ከማረጋገጥ ጋር ብቸኛ ጌትነቱንና አምላክነቱን ከማረጋገጥ ጋር ሁለቱ ይለያሉ አይደል? ጌትነት የአላህን አድራጊነት ነው አይደል? ብቸኛ አድራጊነት ይሄ ተውሂድ ሩቡብያ የምንለው ማለት ነው። አምላክነት ብቸኛ ተመላኪነት ነው አይደል? ስለዚህ የአላህን ብቸኛ ጌትነት ሩቡብያውንና ብቸኛ አምላክነት ኡሉሂያውን ከማረጋገጥ ጋር አለ በመልካም ስሞችና ባህሪያቶቹ ማመንን ያጠቃልላል አለ። አስማው ሲፋትንም ያጠቃልላል አለ። የመጀመሪያው አላህን Subhanahu Wa Ta'ala ብቸኛ ሁሉ ነገር አድራጊነት ማመን ነው። ይሄ ጌትነት ይባላል። ሁለተኛው የአላህን Subhanahu Wa Ta'ala ብቸኛ ተመላኪነት ማረጋገጥ ነው። ይሄ አምላክነት ይባላል። አምላክ ይባላል። አምልኮ የሚሰጠው ብቸኛ አምላክ ማለት ነው። ሶስተኛው ከዚህ ጋር ተደምሮ ሊታይ የሚገባው በአላህ መልካም ስሞችና ባህሪያቶች ማመን ከዚህ ጋር ሊካተትና ሊጠቃለል ይገባዋል ነው። እንዲሁም አለ አላህ በእነዚህ ስሞችና መገለጫዎቹ ተጋሪ የሌለው በእነዚህ ስሞችና መገለጫዎቹ ተጋሪ የሌለው አሁንም ይሄ አንድ የተውሂድ ክፍል ነው። ብቸኛ መሆኑን ማጽደቅ ሌሎቹን የተውሂድ ዘርፎች አለ ማንና ማንን ሩቡብያና ኡሉሂያውን ማለት ነው። ሌሎቹን የተውሂድ ዘርፎች በአግባቡ ለማረጋገጥ የሚደለድል መሰረት ነው አለ። ይህንን በአግባቡ እንድናምን የሚደለድልልን መሰረቱ አላህን ማወቃችን። የሚገርማችሁ ሩቡብያም ላይ የተስተካከለ እምነት ቢኖረን ኡሉሂያም ላይ የተስተካከለ እምነት ቢኖረን አላህን በትክክል በስሞቹና በባህራቶቹ ማንነቱን ስናቀው ነው። አለበለዚያ አላህ ማለት የመሻይኾቻችን ታላቅ ወንድም የነብዩ ሰለላሁ ዐለይሂ ወሰለም ወንድም ይመስለው አለ። አላህ ማለት ልክ ከጀበና ጋር ተመሳሳይ ከቀብር ካሉት ሙታኖች ጋር ተመሳሳይ አያውቀውማ። ለዛ ነው ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ ኪታቡ ተውሂድ መጨረሻ ባቡ ምንድነው? ወማ ቀደሩላህ ሐቀ ቀድሪሂ ነው የሚለው። አላህን በትክክል ማወቅን አላወቁትም ማለት ነው። የመጨረሻው ባቡ ቀውሊላሂ ተዓላ ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዐን ቀብደትሁ የውመል ቂያማ። አላህን ትክክለኛ ማወቅን ሰዎች አላወቁትምና ነው ይሄንን ሁሉ ሽርክ የሚሰሩት። ሰው ሽርክ ውስጥ የሚገባው አላህን ስለማያውቀው ነው። ረሱል ሰለላሁ ዐለይሂ ወሰለም ለዛ ነው አላህን Subhanahu Wa Ta'ala አላህንና መልእክተኛውን እኩል ያደረገ ሰው ሲያዩ አላህን ወደ አንተ እንልካለን ሲላቸው አተድሪ መላሁ አሉት። ግን አላህን ታውቀዋለህ አሉት። አላህን ታውቃላችሁ? አላህን አለማወቁ እዚህ ውስጥ አስገብቶታል። ሙሽሪኮች ዋናው ሙሽኪላቸው አላህን አያውቁትም። ስለዚህ ከአላህ የሚጠይቁትን ከቀብርም ከጀበናም ከሲኒም ይጠይቃሉ። ስለዚህ ትክክለኛው መሰረት እንደውም የሚደለደለው መቼ ነው? አላህን በስሞቹና በባህራቶቹ ስናቃቸው ስናቀው ነው። ምክንያቱም አለ ለምን ካላችሁ ምክንያቱም በቁርአንና በነብዩ ሰለላሁ ዐለይሂ ወሰለም አስተምሮቶች የተዘረዘሩት መልካም ስሞችና እንከን የለሽ ባህሪያቶቹ ምርጥ ምርጥ ስሞቹና እንከን የለሽ ባህሪያቶቹ ወይም ባህሪያቱ ፍጹምነቱንና ሙሉእነቱን ፍጹምነቱና ሙሉእነቱን በተለያዩ መንገዶች የሚገልጹ ናቸው። አላህ ፍጹም ነው፣ ፍጹም ሙሉእ ነው፣ የተሟላ ማለት ነው። ፍጹምነቱ ማለት ከምንም ከእንከን የጸዳ በምንም መልኩ ደግሞ የተሟላ መሆኑን አላህ Subhanahu Wa Ta'ala ያሳያል። ስለዚህ ይሄ አምላክ ይሄ አይነት አካል አምልኮ ይገባዋል ብለን እናረጋግጣለን። ልክ እንደሱ አይነት ደግሞ ሌሎች ስለሌሉ እንደሱ የሉማ ሌሎች። ስለዚህ የአምልኮ ጉዳይ ሊጋሩት የሚችሉ አካላት የሉም ብለን ሽርክን ነፊ እናደርጋለን ማለት ነው። ለምን ፍጹምነትና ሙሉእነት ለአላህ ብቻ ነው፣ ቅዱስነት ይሄን እናረጋግጣለን።
እነዚህ የጌትነት መገለጫዎቹ ደግሞ የአምልኮ ብቸኛ ባለቤትና ባለመብት እንደሆነ ስለሚያረጋግጡ አሁን ያልኳችሁ ነገር ነው። እነዚህ የጌትነት መገለጫዎች ማለት የጌትነት ያለው ምኑን ነው? የአላህ Subhanahu Wa Ta'ala ባለመልካም ስም ባለቤት መሆኑና ባለምርጥ ምርጥ ከእንከን የጸዱ ባህሪያቶች ባለቤት መሆኑ አላህ ምን ያረጋግጥልናል? የአምልኮን ብቸኛ ባለቤት መሆኑን ያረጋግጥልናል አይደል? አላህ Subhanahu Wa Ta'ala لا شريك له في ألوهيته كما لا شريك له في ربوبيته እንላለን አይደል? ለአላህ እኮ ተጋሪ የለውም በአምልኮ ልክ በጌትነቱ ተጋሪ እንደሌለው። ለምንድን ነው እንዲህ የምንለው? በጌትነቱ ተጋሪ እንደሌለው ብዙዎቹ ሙሽሪኮች እንኳን ያረጋግጣሉ። ስለዚህ ይህንን የአምልኮ ብቸኛ ባለቤትና ባለመብት እንደሆነ ስለሚያረጋግጡ ባሮቹ ወይም ባሮች የአላህ ባሮች ጌታቸውን በእነዚህ ያማሩ ስሞች እንዲጠሩትና እንዲለምኑት ታዘዋል። አላህ Subhanahu Wa Ta'ala በእነዚህ ስሞች እንዲጠሩትና እንዲለምኑት። አያችሁ፣ እንዲጠሩት ኒዳ ማለት ይሄ ኒዳ የምንድነው? ስሙን አላህ Subhanahu Wa Ta'ala ሲጠሩት ማለት ነው። እንዲለምኑት ደግሞ ልመና ነው። ልመናና ጥሪ ይለያያሉ። ልመናና ጥሪ በዚህ አገባብ ጥሪ ማለት አላህ፣ አርረህማን፣ አልዐዚዝ፣ አልጀባር፣ አልገፋር እያሉ ስሙ ማነው አምላካችሁ ብንባል እንደዛ ነው የምንለው እንጂ ሌላ ስም አንሰጠውም። ጥሪ ማለት ደግሞ እንትን ልመና ማለት ደግሞ ስንለምነው ያ አላህ፣ ያ ረህማን፣ ያ ዐዚዝ፣ ያ ገፋር፣ ይሄ ምንድነው? ልመና ይባላል። ስለዚህ አላህ ይሄን አስመልክቶ እንዲህ አለ፣ ቃለ ተዓላ ወሊላሂ አልአስማኡል ሑስና፣ ለአላህ Subhanahu Wa Ta'ala ስሞች አሉት፣ አልሑስና እጅጉን ያማሩ የሆኑ ማለት ነው። እጅግ ያማሩ ስሞች አሉት። ፈድዑሁ ቢሃ በእነሱም ለምኑት፣ ጥሩት። ሁለቱም ለምኑትም ጥሩትም። ያው ቅድም እሱም ጠቅሶታል። ያማሩ ስሞች እንዲጠሩትና እንዲለምኑት አላለም? እንዲለምኑት እንዲጠሩትና እንዲለምኑት አለ። ሁለቱም ትርጉም ቁርአን አንቀጹ ላይ ስላለ ነው። መለመን ማለት የሆነ ነገር ስጠን ነው፣ የሆነ ነገር አድርግልን ነው፣ ያ ረቢ፣ ያ አላህ፣ ያ ገፋር እያለን። መጥራት ማለት አላህ፣ አርረህማን፣ አልዐዚዝ፣ አልጀባር፣ አልገፋር እያለን በስሞቹ መጥራት ማለት ነው። ከነሱ ጥሩት። ወዘሩ ለዚነ ተዋቸው እነዛን ማለት ነው። ተዋቸው እነዛን የልሒዱነ ፊ አስማኢሂ እነዛ በስሞቹ የሚያጣምሙትን ተዋቸው። ዛቻ ነው ይሄ። ሰይጅዘውነ ማ ካኑ ያዕመሉን ይመነዳሉ፣ ሲሰሩት የነበረውን ዋጋቸውን ያገኛሉ። ተዋቸው የሚያጣምሙ አላህን በእነሱ ብሔር ስም የሚጠሩ አንዳንዶቹ አላህ ለማለት ፈልገው ጎይታ ሊሉ ይችላሉ። አንዳንዶቹ አላህ ለማለት ፈልገው ነገኖ ሊሉ ይችላሉ። አላህ ማለት ስም አለው። ልብ በሉ። አላህ ማለት በየትኛውም ቋንቋ አላህ ነው። አላህ በየትኛውም ቋንቋ አላህ ነው። የአላህን ስም የሚያጣምሙ ሰዎችን አላህ ዝቶባቸዋል። ተዋቸው ተዋቸው ብሎ ዝቶባቸዋል። እነዚህን ተዋቸው። ይኸው ለአላህም ከሁሉም የተሻሉ መልካም ስሞች አሉት፣ በእነሱም ጥሩት ብሏል፣ ወይም በእነሱም ለምኑት። እነዛ ስሞቹን የሚያጣምሙትንም ተዋቸው፣ ይሰሩት የነበረውን ዋጋ ይመነዳሉ። ቅጣት ነው፣ ዋጋቸውን ያገኛሉ አለ አላህ Subhanahu Wa Ta'ala። ስለዚህ አንደኛው ቁም ነገር ምንድነው? በቁርአንና በሐዲስ የተዘረዘሩት የአላህ ምርጥ ባህሪያቶች እና ሙሉ ያማሩ ያማሩ ስሞች ምን ይጠቁማሉ? አላህ ብቸኛ ተመላኪ መሆኑ ይጠቁማሉ። ለምን? ከእንከን የጸዳ ነው፣ ከተመሳሳይ የጸዳ ነው። ሁለተኛ እንዲሁም አሉ ነቢያት አላህ ያለ አንድም ተጋሪ አላህ ያለ አንድም ተጋሪ ሊመለክ የሚገባው መሆኑን ለህዝቦቻቸው ሲያስተምሩ እዩ። አንደኛው በራሱ ሐሳባችን እንዳይጠፋችሁ ሐሳቡ እንዳይጠፋችሁ ምንድነው? የአላህን ስሞችና ባህሪያቶች በትክክል ማረጋገጥ በትክክል እሱን ለማምለክ ምንድነው መሰረት ማደላደል ነው አላለም? መሰረት ማደላደል ነው። ለምን ከተባለ አላህ በምርጥ ስሞቹና ባህሪያቶቹ ለምኑኝ ጥሩኝ ሲል እነኚህ ነገሮች ምን እንደሚጠቁሙ እነኚህ ነገሮች አላህ Subhanahu Wa Ta'ala እንከን የለሽ አይደል? ከጉድለት የጸዳ መሆኑን ያሳያሉ። ከጉድለት የጸዳና እንከን የለሽ ከሆነ ደግሞ እንዲህ አይነት ሌላ እንከን የለሽ ከጉድለት የጸዳ አካል የለም አይደል? ብቻውን እንደሚመለክ ያጸድቃል ይሄ ጉዳይ። እንደዚህ አይነት ሌላ አካል የለማ። እንከን የለሽ ከጉድለት የጸዳ ምንም ቢሆን ማለት ነው። እንከን አለው ሁሉም ከጉድለት የጸዳ ነው። አላህን ይፈልጋል ሁሉም፣ አርሽም ብትለው፣ ጅብሪልም ብትለው፣ መልእክተኞችም ብትላቸው፣ ጂኑም ሰውም ሰማይም ምድርም ከአላህ ይፈልጋሉ። እንከን የሌላቸው ከጉድለት የጸዱ አይደሉም። ካለመኖር ነው ወደ መኖር የመጡት። ስለሌላ ነገር አያውቁም። አላህ አላሳወቃቸው። ይሄ እንከን ነው በራሱ። አላህ ያላሳወቃቸው ማወቅ አይችሉም መላእክቶች። ላ ዒልመ ለና ኢላ ማ ዐለምተና ብሏል። በቃ አናውቅም አንተ እንከን ነው ይሄ። ስለዚህ አላህ ብቸኛ ሊመለክ እንደሚችል አላህ እንከን የሌለው ስም ከጉድለት የጸዳ ባህሪ መያዙ አረጋጋጭ ማለት አንድ ይሄ ነው።
ሁለተኛው ይሄ ጉዳይ ለኢባዳ መሰረት የሚሆንበት ምክንያት ነቢያቶች በአጠቃላይ እንዲሁም ነቢያት አላህ ሱብሓነሁ ወተዓላ ያለ አንድም ተጋሪ ሊመለክ እንደሚገባው ወይም ሊመለክ የሚገባው መሆኑን ለህዝቦቻቸው ሲያስተምሩ የዚህ ታላቅ መብት ብቸኛ ባለቤት የሚያደርጉትን አላህን ማለት ነው። የዚህ ታላቅ መብት፣ ታላቁ መብት ምንድን ነው? ዒባዳ ብቸኛ ባለቤት የሚያደርጉትን አላህን ሱብሓነሁ ወተዓላ ባህሪያቱንና መገለጫዎቹን እያወሱ ነበር። አይደል? እንዲመለክ ሲያሳምኑ አምልኩ፣ አምላካችሁ ማለት እኮ እንዲህ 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 ነው፣ እንዲህ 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 ነው። ስለዚህ እናንተ የምታመልኳቸው አማልክት ደግሞ ይሄ ይሄ ባህሪ የላቸውም። የአላህን ምርጥ ባህሪና የነዛን የሚያመልክ የአማልክቶቹን ደግሞ ደካማ ባህሪ እየገለጹ ነበር ያሳመኑት። አሁንም እኛም ዛሬ ተውሂድን ለቤተሰቦቻችን ዳዕዋ ስናደርግ ልንጠቀመው የሚገባ አንድ ስልት ነው አይደል? የአላህን የተሟላ ባህሪ ባለቤትነትና የሚያመልኳቸውን አማልክት ደግሞ ደካማነት እየገለጽን አይደለ እንዴ? የትኛው ይሻላል የትኛው ይሻላል ብለህ ታስመርጠዋለህ። ስለዚህ ያስባል፣ አሃ ይሄን ምርጥ የሆነ ይሄን ሙሉ የሆነ አምላክ ነው ማምለክ ያለብኝ፣ እነዚህ ደካሞች ናቸው ብሎ ይተዋቸዋል። ስለዚህ የነቢያቶች አንድ ስልት ነበር። አያችሁ፣ ባህሪያቶቹና መገለጫዎቹን እያወሱ ነበር። በአንጻሩ ደግሞ አሉ ከዚህ ደግሞ በተቃራኒ ቢያንስ እንደ ማየት መስማትና መናገር ያሉ ቢያንስ ቢያንስ እነዚህ ምርጥ ባህሪያቶች ናቸው። እንደ ማየት መስማትና መናገር ያሉ የሙሉነት ባህሪያት የሌሉት ማንኛውም አካል ይህ ጉድለቱ በራሱ ይህ ጉድለቱ ማየት መስማት አለመቻሉ መናገር አለመቻሉ ማለት ነው ጉድለቱ የተባለው ለእርሱ የሚውለውን የትኛውንም የአምልኮ ዘርፍ ከመሰረቱ ፉርሽ ከሚያደርጉ አስረጂዎች እንደሚመደብ በማስረዳት ጥሪያቸውን ያካሂዱ ነበር። አይደለ? ማስረጃ አድርገው ይጠቀሙት ነበር። ምኑን? የምታመልኳቸው አማልክትም አይሰሙም፣ አያዩም፣ አይናገሩም እያሉ ይሄ የእንከን ባህሪ ስለሆነ የእንከን ባህሪ ስላለባቸው የኛ አምላክ ደግሞ ከዚህ የጸዳ ነውና አምላካችንን አላህን አምልኩ የሚሉበት አንድ ዘዴ ነበር። በቃ የሚመለኩት አማልክት ፉርሽ አምልኳቸው እንደሆነ ማሳያ አድርገው ቢያንስ ቢያንስ እነዚህ ባህሪያቶች ይጠቀሱ ነበር ማለት ነው። ስለዚህ የአላህ ባህሪ ተውሂድ ኡሉሂያን እንኳን ለመስበክ ለማስተማር መሰረት ነው ማለት ነው። ለምሳሌ አሉ አላህ በቁርአኑ ታላቁ ነብይ ኢብራሂም አለይሂ ሰላም ለጣዖት አምላኪ አባታቸው የተናገሩትን ሲያስተላልፍልን እንዲህ ይላል። ጣዖት አምላኪ አባታቸውን ሲመክሩት ሲገስጹት إذ قال لأبيه يا أبت አለ ኢብራሂም ባለ ጊዜ ለአባቱ እዩ ዳዕዋ ሲያደርግለት ለአባቱ يا أبت አንተ አባቴ ሆይ ልቡን የሚነካ قولا بليغ የሆነ ንግግር ነው። ልብ የሚነካ ልክ የደረሰ ንግግር ማለት ነው። يا أبت ያለው አንተ አባቴ ሆይ لم تعبد ለምንድን ነው ግን የምታመልከው ما لا يسمع የማይሰማን የሆነ አካል ጣዖት የተጠረበውን ማለት ነው። ما لا ما ማለት الذي لا يسمع የማይሰማን ولا يبصر የማያይን ማየት የማይችልን ولا يغني عنك شيئا ለአንተ ምንም የማይጠቅምህን። እነዚህ ለማን አሉት ማለት ነው? ለኢብራሂም አምላክ አሉት ማለት ነው አይደል? አይደል እንዴ? የኢብራሂም አምላክ እነዚህ ባህሪያቶች አሉ ማለት ነው። አንተስ የምታመልከው አምላክ አይላቸውም። ለምን? ኢብራሂም አለይሂ ሰላም የኔ አምላክ የሚሰማ ነው፣ የሚያይ ነው፣ ጥቅምም የሚሰጠኝ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ብቸኛ ተመላኪ እንደሆነ ለመናገር የነዛ አማልክቶች ደካማ ባህሪ መግለጽና በተቃራኒ ይህ የሙሉእነት ባህሪ ለአላህ እንዳለው ማሳየት አንድ ለተውሂድ መሰረትን የሚደለድል ጉዳይ ነው። ግልጽ ነው አይደል? ለዛ ነው እንዲሁም አላህ የሙሳ አለይሂ ሰላም ህዝቦችን ሲነቅፋቸው ሲኮንናቸው እንዲህ ብሏቸዋል። እንዲህ ይላል። የሙሳ አለይሂ ሰላም ህዝቦች ማለት እነዛ ወይፈን ሲያመልኩ የነበሩትን ማለት ነው። ሙሳ አላህ ጋር ለቀጠሮ ሄደው እስኪመለሱ ከብረታ ብረትና ከወርቃ ወርቅ ከጌጣጌጥ የተሰራ ሳሚሪ የሚባል ሰው የሰራላቸውን አንድ ወይፈን ያመልኩ ያዙ ጀመሩ። በቃ ንቅንቅ አንልም አሉ ከሱ ሙሳ እስኪመጣ ድረስ። እንደውም ይሄ ሙሳ የኛም የሙሳ አምላክ ነው ረስቶት ሄዶ ነው ብለው ቁጭ አሉና ደረቁ። አላህ ይህንን ሲተቻቸው ምን አለ? واتخذ قوم موسى من بعده አለ ያዙ የሙሳ ህዝቦች ከሱ በኋላ ማለት እሱ ለቀጠሮ ከሄደ በኋላ ማለት ነው። እሱ ለቀጠሮ ከሄደ በኋላ من حليهم عجلا ከጌጣጌጦቻቸው የተሰራ ወይፈንን جسدا له جسد ነው፣ ያ ደግሞ አካል ነው፣ body ነው፣ ያ አካል ነው። له خوار ማጓራት ያለው ማለት ነው። ድምጽ ያለው የሆነ ከብረታ ብረት የተሰራ ወይፈን ሰርቶላቸው ንፋስ በአፉ እየገባ በዱቡሩ ሲወጣ ምናልባትም ባዶ አካል ቀፎ ስለሆነ ድምጽ ያሰማ ነበር። ወይም ደግሞ ይሄ ከመልእክተኛው ከጅብሪል አፈር የወሰደው ነበርና የወሰደው አፈር ነበርና ልክ ነፍስያው ይሄንን ሰወረችለት ወይም ደግሞ ዘየነችለት ድምፅ አወጣ። ስለዚህ ይሄማ ጌታ ነው ብለው ድምፅ ስላወጣ ጌታ ነው ብለው ቁጭ አሉ። ስለዚህ ለሁ ኹዋሩን ያለው ለዛ ነው። አለም የረው አለ አላህ። ግን እነዚህ ሰዎች አያስቡም፣ አያዩም፣ አይመለከቱም ማለት ነው። አይመለከቱም አነሁ ላ ዩከሊሙሁም እሱ እንደማያናግራቸው፣ ወላ የህዲህም ሰቢለን ወደ ቀጥተኛው መንገድ እንደማይመራቸው አዩ። አያችሁ የሙሳ ህዝቦችም ከእርሱ መሄድ በኋላ አያችሁ የሙሳ ምን ባዕድ የተባለው ከሄደ በኋላ ጩኸት ያለው በድን ጥጃ ከጌጦቻቸው በመስራት አምላክ አድርገው ያዙ። ይሄ በድን አካል ነው፣ ጀሰድ ያለው እሱ ነው። እርሱ እንደማያናግራቸውና አያችሁ አለማናገር ነው የተሰመረበት፣ መንገድ እንደማይመራቸው አላዩም እኔ ይላል አላህ። እንዴት አያዩም? አያናግራቸውም። ስለዚህ ተውሂድ አስማ ወሲፋት የአላህ ስሞችና ባህሪያቶች የአላህን ብቸኛ ተመላኪነት ለማጽደቅ የዳዕዋ መሰረት ናቸው ማለት ነው አይደል? ስለዚህ መሰረታዊ በጣም እያወራን ያለነው ስለ ርዕሱ አንገብጋቢነት ነው። አስማ ወሲፋት ምን ያህል አንገብጋቢ እንደሆነ ትርፍ ዒልም እንዳይመስልህ፣ ተጨማሪ ዒልም ሳይሆን መሰረታዊ የሆነ ጉዳይ ነው። የተፈጠርንበትም አንድ ዓላማ ነው። አላህን ማወቅ አለብን። እኛና አላህ ያለን ግንኙነት የአምላክና የባርነት ግንኙነት ነው አይደል? አምላካችን ነው፣ ባሮቹ ነን። ይህ ግንኙነታችን ያማረ የሚሆነው በትክክል ስናቀውና በትክክል እኛም ልካችንን ስናቅ የተፈጠርንበትን ዓላማ ስናቅ፣ አዎ ግንኙነታችን ያማረ ይሆናል። የአምላክና የባርነት ግንኙነታችን ማለት ነው። ይሄ ነው በደፈናው አለ ባጭሩ in general የፈጣሪን ስሞችና ባህሪያት በተገቢው መልኩ መገንዘብ አለ ወደ ሐሰት የአምልኮ መስኮች የሚያመሩ መንገዶችን ሙሉ በሙሉ የሚዘጋ ከመሆኑ ባሻገር በዚች ምድር የመገኘታችን ምክንያት የሆነውን ክቡር አምልካዊ ግዴታ ዒባዳን በአግባቡ እንድንወጣ ይረዳናል። ይሄ ነው ሲጠቃለል ወደ ተሳሳተ አምልኮ እንዳንሄድና ያን የተፈጠርንበትን ደግሞ አምልኮ በስርዓቱ በተገቢው መልኩ እንድንፈጽም እንደውም ያንን የተሳሳተ አምልኮ በር ሁሉ የሚዘጋ ነው። አያችሁ፣ ለምን አላህን በትክክል የሚያውቁት ሰዎች ለአላህ የሚገባው ለፍጥረታት እንደማይገባ አስረግጠው ያውቃሉ።
أشهد أن لا إله إلا الله. أشهد أن لا إله إلا الله.
ይሄ ጉዳይ ሲጠቃለል ከአምልኮ ጋር ያለው መሰረታዊ ግንኙነት ይሄ ነው። እንዳትረሱ የአላህ Subhanahu Wa Ta'ala ስሞችና ባህሪያቶችን መረዳት ለተውሂድ አልኡሉሂያ ወይም ለተፈጠርንበት ዋነኛ ዓላማ መሰረትን የሚደለድል ቁም ነገር ነው። ስለዚህ ይሄን ያክል አሳሳቢ ነው። በሁለት ምክንያቶች ተገልጿል። መቼም ማለት ሌላኛው ጉዳይ ደግሞ የጉዳዩን አሳሳቢነት ከሚያጎሉ ጉዳዮች መሃል አንዱ መቼም የማንኛውም ሰው ልቦና ስለሚገዛው አምላክ ማንነት በጥቅሉም ቢሆን ለማወቅ ይጓጓል። ማን ነው የምገዛው? ለማን ነው የምሰግደው? ለማን ነው ማርደው? ለማን ነው ማጎበድደው? ማን ነው የቂያማ ቀን የሚመረምረኝ? ስለዚህ አምላክ ማንነት ለማወቅ መጓጓቱ የማይቀር ነው። ጭራሽ የማያውቁትን ማምለክና መውደድ የሚያዳግት ነውና አይደል? የማታውቀውን አምላክ እንዴት አድርገህ ታመልከዋለህ? እንዴትስ ትወደዋለህ? በምን ልትወደው ትችላለህ? ምክንያቱም ሳታውቅ መውደድ የሚባል ነገር የለም አይደል? የማያውቁት ሀገር አይናፍቅም ይባላል። ስለዚህ የማታውቀውን ነገር መውደድ አትችልም። ስለዚህ ትክክለኛ መሐባ ለአላህ የሚኖረን ታውቃላችሁ፣ ዒባዳ አርካኖች አሉት። ከአርካኖቹ መካከል አንዱ መሐባ ውዴታ ነው። አላህ እንዴት አድርገን እንወደዋለን ካላወቅን? በትክክል አላህን የሚያውቁ ሰዎች ይወዱታል እጅጉን በጣም አልሐምዱሊላህ ረቢል ዓለሚን ይላሉ። ምስጋና በትክክል አላህ ይገባዋል ይላሉ። ስለዚህ የማታውቀውን አምላክ ማምለክ ጭራሹኑ ይከብዳል። አላሁ አዕለም።